ዘገባው የአሶሺየትድ ፕሬስ ነው። ስመኝሽ የቆየ ታቀርበዋለች።
ለ3 ወራት ወደ ትግራይ ክልል ሳይደርስ የቆየውና የተባበሩት መንግስታት ድርጅት እግድ ተጥሎበት እንደነበር የሚገልጸው አፋጣኝ እርዳታ ከሚያዝያ ወር ጀምሮ እንዲደርስ የኢትዮጵያ መንግስት ፈቃድ የሰጠ ቢሆንም፣ የእርዳታ ተቋማት የተከለከሉ መሳሪያዎችን ጨምረው ወደ ትግራይ እየላኩ ነው ሲል ክስ አቅርቧል። የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን በሰሜን ምዕራብ የሚገኘውን የአፋር ክልል በጎበኙበት ወቅት ባደረጉት ንግግር መሳሪያዎች ወደ ህወሀት እንዳይተላለፉ መከላከል ላይ ልዩ ትኩረት ሊሰጥ ይገባል ሲሉ ተናግረዋል። አክለውም አሸባሪ ሲሉ ለጠቀሱት ቡድን ዓላማ የሚውል ከተፈቀደው በላይ መጠን ያለው ነዳጅና የተከለከሉ መሳሪያዎችን ለማጓጓዝ ጥረት እየተደረገ መሆኑን አስተውያለሁ በማለት ጉምሩክና ሌሎች ተቋማት የታገዱ መሳሪያዎች ላይ ቁጥጥርና ክትትል ለማድረግ የሚያደርጉት ጥረት መጠናከር አለበት ብለዋል። ሆኖም ምክትል ጠቅላይ ሚኒስትሩ እነዚህ የተከለከሉ መሳሪያዎች የትኞቹ እንደሆኑ ለይተው አልገለጹም። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪክ ባለፈው ሳምንት ባካሄዱት ዕለታዊ መግለጫ ተቋሙ ወደ ትግራይ፣ አፋርና አማራ ክልል እርዳታ ማድረስ መቀጠሉንና ባለፈው ሳምንት ተመጣጣኝ ምግቦችንና ለቤት ውስጥ የሚያስፈልጉ እቃዎችን የጫኑ 320 የጭነት መኪናዎች በሰመራ አባላ በኩል ወደ ትግራይ መግባታቸውን አስረድተዋል። ቃል አቀባዩ አክለው ከሚያዝያ ወር አንስቶም የምግብ እርዳታ በ68 የትግራይ ወረዳዎች መሰራጨቱንና ከ500 ሺህ በላይ ለሚሆኑ የክልሉ ነዋሪዎች መድረሱን ያመለከቱ ሲሆን፣ የነዳጅ አቅርቦት ዝቅተኛ መሆን ግን የስራ ሂደቱን እያስተጓጎለ መሆኑን ጠቅሰዋል። የመንግስታት ድርጅቱ ከመጋቢት አጋማሽ ጀምሮ በአማራ ክልል 1 ሚሊዮን ለሚሆኑ ሰዎች የምግብ እርዳታ እንደተሰጠና ከየካቲት መጨረሻ ጀምሮ ደግሞ በአፋር ክልል ወደ 924 ሺህ ለሚጠጉ ሰዎች እርዳታ መድረሱን ገልጿል።
ናይጄሪያ ውስጥ አንዶ በምትባል ደቡባዊ ግዛት በካቶሊክ ቤተ ክርስቲያን ላይ ትናንት እሁድ በተፈጸመ ጥቃት በርካታ ሰዎች መገደላቸውን የግዛቱና የአካባቢው ባለስልጣናት ገለጹ። የእሁድ ጠዋት ጸሎታቸውን በማከናወን ላይ በነበሩ ምዕመናን ላይ በታጣቂዎች የተፈጸመውን ጥቃት የአንዶ ግዛት ገዢው ሮቲሚ አኮርዶሉ ሰይጣናዊ ድርጊት ሲሉ በትዊተር ገጻቸው ላይ ኮንነውታል። ጥቃቱ በአፍሪካ በሕዝብ ብዛት ቀዳሚ በሆነችው ናይጄሪያ በተከታታይ በቅርቡ ከተፈጸሙ ጥቃቶች አንዱ ሆኖ ሲመዘገብ ከፍተኛ ውግዘትንም አስከትሏል። አድማጮች፣ የዚህ ዝርዝር በምሽቱ የዜና ትንታኔ ክፍለ ጊዜ ይቀርባል። በፊላዴልፊያ፣ ፔንሰልቬንያ፣ ቻታኑጋና ቴነሲ በተካሄዱ ጥቃቶች ቢያንስ ስድስት ሰዎች መገደላቸውና 25 ደግሞ መቁሰላቸውን ፖሊስ ትናንት እሁድ በሰጠው መግለጫ አስታውቋል። የትናንቱን ጥቃቶች በቅርቡ በቴክሳስ፣ በኒውዮርክና ኦክላሆማ የተካሄዱ የጅምላ ጥቃቶችን ተከትለው የተፈጸሙ መሆናቸውን የኤቢሲ ቴሌቪዥን አመልክተዋል። ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩክሬን ተዋጊዎች በሲቪየርዶኔትስክ ከተማ በሩሲያውያን ተዋጊዎች ላይ በአንዳንድ አካባቢዎች አግኝተውት የነበረውን የበላይነት መልሰው ማጣታቸውን የክልሉ አገረ ገዥ አስታወቁ። ሲቪየርዶኔትስክን ጨምሮ የሉሃንስክ አገረ ገዢ የሆኑት ሰርሂ ሃይዳይ ዛሬ ሰኞ በሰጡት መግለጫ ተዋጊዎቻችን ለተወሰነ ጊዜ መልሶ ማጥቃት አድርገው ግማሽ የሚሆነውን የከተማውን አካል ነጻ አውጥተው ነበር። ይሁን እንጂ አሁን ግን ሁኔታውን መልሶ የከፋ ሆኖብናል ብለዋል። የብሪታንያ መከላከያ ሚኒስቴር በዛሬው መግለጫው በሲቪዮርዳኔትስክ ከተማ ከባድ ውጊያ መባባሱን አስታውቋል። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ትላንት እሁድ ምሽቱን በተለቀቀው የቪዲዮ ንግግራቸው ለዩክሬን ወታደሮች ሁላችሁም ድል የሚገባችሁ ናችሁ፣ ይሁን እንጂ ምንም ነገር ተከፍሎ ይሁን በሚለው መሆን የለበትም ብለዋል። የብሪታንያ መከላከያ ሚኒስትር የሩሲያ ክሩዝ ሚሳይል በኪየቭ አቅራቢያ ያለውን የምድር ባቡር መሰረተ ልማት መምታቱን አስታውቆ ይህ ምዕራባውያን ለዩክሬን ሰራዊት የሚሰጧቸውን የጦር መሳሪያዎች አቅርቦት ለማስተጓጎል ያለመ ይመስላል ብለዋል። የሩሲያው መከላከያ ሚኒስትርም በበኩሉ ምዕራባውያን መንግስታት ወደ ኪየቭ የላኳቸው ታንኮች በሩሲያ ኃይሎች ተደምስሰዋል ብለዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ምዕራባውያን ለዩክሬን ለመስጠት ያሰቡትን የረዥም ርቀት ሚሳይል መሳሪያዎች እቅድ የሚገፉበት ከሆነ ሞስኮ እስከዛሬ ያላጠቃቻቸውን ኢላማዎች የምታጠቃ መሆኑን በመግለጽ አስጠንቅቀዋል። ህንድ ውስጥ የገዢው የሂንዱ ብሔርተኛ ፓርቲ ከፍተኛ ባለስልጣናት እስልምናና የነቢዩ መሐመድን ክብር በሚነካ መንገድ ባለፈው ሳምንት ያሰሙት ንግግር በህንድ ላይ ከየአቅጣጫው ከፍተኛ ቁጣን የቀሰቀሰ ሲሆን ኒው ደልሂ በመላው አረብ ሀገሮች የተፈጠረውን ከፍተኛ የዲፕሎማቲክ ጫና ለማርገብ እየታገለች መሆኑ ተገለጸ። ቢያንስ አምስት የአረብ ሀገሮች ህንድ ላይ በይፋ ተቃውሟቸውን ያቀረቡ ሲሆን ፓኪስታንና አፍጋኒስታንም የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ፓርቲ የሆነው የባህራይታይ ጃናታ ፓርቲ ሁለት የፓርቲው ቃል አቀባዮች ባሰሙት ንግግር ዛሬ ሰኞ የተሰማቸውን ቁጣ ገልጸዋል። በማህበራዊ ሚዲያም ከፍተኛ ቁጣ የተቀሰቀሰ ሲሆን በአንዳንድ የአረብ አገሮችም የህንድ ምርቶችን ላለመግዛት ጥሪዎች መቅረባቸው ተመልክተዋል። ቁጣን የቀሰቀሰው ንግግር የመጣው በተለይ ጠቅላይ ሚኒስትር ሞዲ ለመጀመሪያ ጊዜ ከተመረጡበት እንደ አውሮፓ አቆጣጠር 2014 ጀምሮ በህንድ አነስተኛ ቁጥር ያላቸው ሙስሊሞችን ኢላማ ያደረጉ ጥቃቶች በሂንዱ ብሔርተኞች ሲፈጸሙ ጠቅላይ ሚኒስትሩ ምንም ሳይሉ በማለፋቸው አጥቂዎቹ እየተበረታቱ በመምጣታቸው ነው ተብሏል። ህንዳውያን ሙስሊሞች በሚመገቡት፣ በአለባበሳቸውና በሃይማኖታዊ የጋብቻ ስርዓታቸው ለዓመታት የጥቃት ኢላማ ሆነው መቆየታቸውን የአሶሺየትድ ፕሬስ ዘገባ አመልክተዋል። የመብት ተሟጋች ድርጅቶችም የጠቅላይ ሚኒስትር ሞዲ ገዢው ፓርቲ ሁኔታዎችን ከመፍታት ይልቅ እንዲያውም ሙስሊሞች ላይ የሚሰነዘሩ የጥላቻ ንግግሮችን ያበረታታሉ በማለት ይከሷቸዋል። 1.4 ቢሊዮን ከሚሆነው የህንድ ብዛት 14% የሚሆኑት ሙስሊሞች ቢሆኑም ከዓለም በቁጥር ሁለተኛ ደረጃን የያዙ መሆናቸው ተመልክተዋል። ሰሜን ኮሪያ ስምንት የአጫጭር ርቀት የባለስቲክ ሚሳይሎችን በተኮሰችበት ማግስት ዛሬ ሰኞ ማለዳው ላይ የዩናይትድ ስቴትስና የደቡብ ኮሪያ ጦር ስምንት የባለስቲክ ሚሳይሎችን ለፍተሻ መተኮሳቸውን አስታውቀዋል። ዩናይትድ ስቴትስና ደቡብ ኮሪያ የጋራ ልምምዳቸውን ያደረጉ ሲሆን አንድ የዩናይትድ ስቴትስና ሰባት የደቡብ ኮሪያ ሚሳይል ቡድኖች ተካፋይ የሆኑበት ወደ ምስራቅ ባህር ወይም ባህረ ጃፓን ወደ ተባለው አቅጣጫ ምድር ለምድር ተወንጫፊ ሚሳይል ለፍተሻ መተኮሳቸውን አስታውቀዋል። የደቡብ ኮሪያ ጦር በሰጠው መግለጫ የሚሳይሎቹ ሙከራ ለሰሜን ኮሪያ ጥቃት ፈጣንና ትክክለኛ ምላሽ መስጠት የሚቻል መሆኑን ለማሳየት ነው ብለዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የሰኞ ምሽት ግንቦት 29 2014 ዓ.ም. ምሽት ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት።
ላለፉት 50 ዓመታት ብዙ ጊዜ የሚሰጠው ሕክምና ኬሞቴራፒ ወይም radiotherapy የሚባለው ነገር ብዙ የማይፈልጉ ነገሮችን ያደርጋል። ብዙ ጊዜ የሚሰጠው ሕክምና በጣም ሰውን ይጎዳል፣ infection rate ይጨምራል። እና ይህ ዛሬ ኒው ኢንግላንድ ላይ የወጣው really በጣም በትልቅ finding ነው መታየት ያለበት።
የሰማችኋቸው ዶክተር ከበደ ቤኛ ይባላሉ። በካንሰር ዙሪያ ለሚነሱ ጥያቄዎች ምላሽ ከሚሰጠው ሐኪሞን ያማክሩ መሰናዷችን የተቀነጨበውን ነው የሰማችሁት። በሁለተኛው አጋማሽ ይመለሳሉ። በድጋሚ ለማስታወስ ዝግጅቶቻችን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይም በቀጥታ እየተላለፈ ይገኛል። አብራችሁን አምሹ። አሁን ወደ ቀዳሚው የአብይ ርዕስ ዘገባችን ነው የምናልፈው። ቡርጂ ወረዳ ሶየመ ከተማ ውስጥ በተፈጸመ ጥቃት 9 ሰዎች መገደላቸውንና ሌሎች 20 ሰዎች ደግሞ ከባድና ቀላል ጉዳት እንደደረሰባቸው የአካባቢው አስተዳዳሪዎች ገለጹ። ቅዳሜ ግንቦት 27 2014 ዓ.ም. አካባቢውን ከሚያጎራብቱ የኦሮሚያ ክልል ከተሞችና ከሌሎች የደቡብ ክልል ዞኖችና ወረዳዎች ቡርጂ ልዩ ወረዳ ሶየመ ከተማ ውስጥ ለገበያ የተሰበሰቡ ሰዎች ላይ ጥቃት መከፈቱን አስተዳዳሪዎቹ ተናግረዋል። ገልሞ ዳዊት ነው ጉዳዩን የተከታተለው።
ምዕራብ ጉጂ ዞን ሶሮ በርጉዳ ወረዳ ነዋሪ መሆናቸውን የሚናገሩት አቶ ቀንጮራ ቱሬ ጉዬ ቡርጂ ልዩ ወረዳ ሶየመ ከተማ ቅዳሜ ዕለት ለገበያ ሄደው ጉዳት እንደደረሰባቸው ገልጸዋል።
መነሻው ምን እንደሆነ አላውቅም። ገበያ ውስጥ ድብድብ ሲነሳና ሰዎች ሲሸሹ ነው ያየነው። አሁን እኔ ራሴን ተመትቻለሁ።
ጀርባዬ ላይም ጉዳት ደርሶብኛል።
ግጭቱ ከ7 ሰዓት እስከ 8 ሰዓት ባለው ጊዜ መፈጸሙን ገልጸዋል። አሁን በቡሌ ሆራ ሆስፒታል ሕክምና ላይ ያሉት አቶ ቀንጮራ ገበያው ቡርጂ ልዩ ወረዳ ውስጥ የሚገኝ ቢሆንም ከዚህ በፊት ከምዕራብ ጉጂና ከሌሎች ቦታዎች ሰዎች ወደ ገበያው ይመጡ እንደነበረ አብራርተዋል። የምስራቅ ጉጂ ዞን የጸጥታ ቢሮ ኃላፊ አቶ ሞርከታተሮ በጥቃቱ ሕይወታቸው ስላለፈ ሰዎች ቁጥር አብራርተዋል።
Guyyaa dheengaddaa gara ganamaatti naannoo daangaatti sochiin diinaa waan jiruuf diinni dhalataa
ከትናንት ወዲያ ቅዳሜ ጠዋት አንድ ሸኔ የቡርጂ ተወላጅ ላይ ጥቃት ፈጽሞ ነበር። ነገር ግን ስለ ጥቃቱ ምንም የማያውቁ ገበያ የወጡ ሰዎች ላይ በጅምላ ጉዳት ደርሶባቸዋል። ሰዎቹ ያላቸውን ሁሉ ይዘው ነበር ወደ ገበያ ያመሩት። እናም አንድ ሸኔ በፈጸመው ጥቃት ምክንያት ገበያው አካባቢ ያሉ ሰዎች ላይ ያደረሱት ጥቃት ትልቅ ስህተት ነው። በሰዎች ላይም ከፍተኛ ጉዳት ደርሷል። በዚህም 9 ሰዎች ሲሞቱ ወደ 21 የሚሆኑት ደግሞ ከባድና ቀላል ጉዳት ደርሶባቸው አሁን ቡሌ ሆራ ሆስፒታል በመታከም ላይ ናቸው።
ዘጠኙ ሟቾች ወንዶች መሆናቸውን የገለጹት አቶ ሞርከታ ጉዳት የደረሰባቸው ሴቶችና ሕጻናት መኖራቸውንም ተናግረዋል።
Dhiyeenya kana wanni uumame ka biraan jiru garuu guyyuma taateen kun magaalaa isaarratti raawwatamu naannoo daangaatti
በአካባቢው ላይ በቅርብ ጊዜ መሰል ጥቃት ተፈጽሞ አያውቅም። ነገር ግን በዕለቱ ጠዋት ላይ በአካባቢው የሚንቀሳቀሰው የሸኔ ኃይል የፈጸመው ጥቃት በሰላማዊ ሰዎች ላይ ለደረሰው ጥቃት መነሻ ሆነ። ይህ ጠላት ዓላማው ሁለቱን ህዝቦች ማጋጨት ነው። ሸኔ ለኦሮሞ ህዝብ ጠላት እንደሆነ ሁሉ ለሌሎች ህዝቦችም ጠላት ነው። ሸኔ በቡርጂ ተወላጅ ላይ ጥቃት ያደረሰው ጠዋት ላይ ነበር። ሆኖም የዞናችን ነዋሪዎች ስለ ጉዳዩ ምንም ባለማወቃቸው ወደ ገበያ መሩ። ሽፍታው የአካባቢውን ነዋሪ መግደሉ ሲሰማ ግን በገበያው ዙሪያ ያሉት ጥቃት ከፈቱባቸው። በጊዜው ከአካባቢው የጸጥታ ኃይሎች ጋር በስልክ ተነጋግረናል። ጸቡን ለማብረድ ሲጥሩ እንደነበር ነግረውናል።
ጥቃቱን ያደረሱት ግለሰቦችም ለሕግ እንዲቀርቡ ከቡርጂ ልዩ ወረዳ ኃላፊዎች ጋር በቅርበት እየተከታተሉ መሆናቸውንም አቶ ሞርከታ ገልጸዋል። አቶ ማህሪ አለማየሁ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የቡርጂ ልዩ ወረዳ አስተዳዳሪ ናቸው።
ከባለፈው ቅዳሜ በፊትም 3-4 ቅዳሜ እንደዚህ አጠቃላይ ጉጂ ማህበረሰብ እዚህ መጥቶ ያለ አርሶ አደር ቅድም እንዳልኩ ድንበር ላይ ይገደላል። እዚህ ደግሞ ሰላም ወዳዱ ቡርጂ ህዝብም ከጉጂ ህዝብ ጋር ሰላም ስለሚፈልግ መሆን የለበትም እዚህ ከተማ እያሉ እንግዲህ በሰላም ሲሸኙ ቆይቷል። ይሄኛውን ቅዳሜ ደግሞ ለየት የሚያደርገው ህዝቡ ሰላም እነሱ እንዳሰቡት እንደማይሆን አወቁና እኛም በማናውቀው የራሳቸውን ሴል እዚህ ፈጠሩ። እኛ ከተማ ላይ ልክ 6 ሰዓት ሲሆን አጠቃላይ ገበያተኛው እዚህ እንደገባ የወረዳ ድንበቸው የሚባል ቀበሌ ስር በቡርጂ በኩል አንድ አርሶ አደር ላይ ጥቃት አደረሱ። ጥቃት እንደደረሰ እዚህ ደግሞ እነሱ ያው ቀድሞ ተናበዋል። እዚህ የእነሱን ተልእኮ ተቀበሉት ደግሞ ጉጂ ማህበረሰብ ነው ታች እኛ አርሶ አደር ላይ ጥቃት ያደረሰው። ቅስቀሳ ጀመሩና እዚህ ያው ገበያ እንግዲህ እንደምታውቀው በጣም በርካታ ሰው ነው የሚገባው። ጸጥታ ኃይልም አቅም በላይ ሆኖ እዛ ውስጥ ደግሞ ያው የራሳቸውን ፍላጎት ያላቸው ሰዎች ተጨምሮበት የአካል ጉዳትም የህይወትም አልፈዋል። ስለዚህም እንደ ቡርጂ አስተዳደርም እንደ ህዝብም እጅግ በጣም አዝነናል፣ አውግዘናል። ስለዚህ ከዚህ ተነስተን ምንድነው እየሰራን ያለ ነው? በተለይ የተጎዱትን የማሳከም ሐኪም ቤት ጤና ጣቢያ እዚህ ያለውን ሐኪም ቤት የማሳከም ወደ ሆስፒታል የማድረስም ስራ ሰርተናል። የህግ የበላይነት ደግሞ ከማረጋገጥ አኳያ በጣም ቀንደኛ የሆኑትን 20 የሚሆኑ በጣም ይህን የመሩትን 20 የሚሆኑ ተጠርጣሪዎችን ለይተን ምርመራ የተካሄደባቸውን እስካሁን ያው 10 የሚሆኑት ቁጥጥር ስር ውሏል።
ቀኑ የገበያ ቀን እንደመሆኑ ለምን ጥቃቱን በጊዜ ማስቆም እንዳልተቻለ ሲናገሩ
ከባለፈው ቅዳሜ በፊት 3-4 ቅዳሜ እንደዚህ ተመሳሳይ ልክ ገበያተኞች ሲገቡ ጥቃት እዛ ድንበር አካባቢ ሲደርስ ህዝቡ ነው ገበያ የሚመጡ ሰዎች ላይ ምንም አይነት ችግር መፈጠር የለበትም። እንደዚህ አይነት ችግር የሚፈጥር አካል ካለ ደግሞ ብሎ ማስጠንቀቂያም ህዝቡ ሲሰጥም እንደ መንግስትም ደግሞ በጣም በንቃት ነበር ስንጠብቅ የቆየ ነው። ይሄኛው ቅዳሜ ደግሞ ለየት የሚያደርገው አስቀድመው የራሳቸው በጣም በተቀነባበረ ሁኔታ የሰሩት ኃይል አለ። እዚህ የገበያም ስለነበረ ደግሞ ሰራዊት እዚህ ያለውንም ኃይል እኛም አስቀድመን ሙሉ ስምሪት ሰጥተን ነበረ። ግን ደግሞ ትንሽ የሆነው ነገር ሰራዊቱም አቅም በላይ ማለት ከፖሊስ ከጸጥታ አካላት አቅም በላይ ሆኖ እንግዲህ አብዛኛውን የማረጋጋቱን ስራ አሁንም ከዛ በላይ ይደርስ የነበረውን ችግር በነገራችን ላይ ህዝቡ ነው የተከላከለው። ቀድሞም ይሄ ችግር እንዲፈጠር ሲሰራ በሰላም መንገድ እንግዲህ ህዝቡ እየሸኘ ነበረ። በጉጂም በኩል ምንም እንኳ ድንበር ላይ መጥተው የኛንና የቡርጂን ሰላም የማይፈልጉ ሰዎች ጥቃት ቢያደርሱ እኛ ደግሞ ከገበያ ከቡርጂ መቅረት አንችልም መቅረትም የለብንም ብሎ ተማምኖ ነበር እንግዲህ ሲመጡ የነበሩት ማለት ነው። ስለዚህ ተቀነባብሮ እኛ እንደ መንግስት ቀደም ሲል እንደዚህ ክስተቶች ሲከሰቱ በሰላም እነሱም ሲሸኙ ሲሄዱ ስለነበረ የቀድሞ ያው መተማመን አለ የሚል በእኛም በኩል ትንሽ እንትን ነበረ። ግን እንደ መንግስት ይሄ ነገር ሊኖር እንደሚችል አስቀድመን ሰራዊቱም የጸጥታ አካላት በደንብ ሚሊሻውም ተደራጅቶ እየሰራ ነበረ። የሆነ ሆኖ ግን የገበያ ዕለት በመሆኑ በጣም ፈንድቶ ይህን ያክል ችግር ደርሷል። አሁንም ቀድመን ባንዘጋጅ ኖሮ፣ ቶሎ መቆጣጠር ባንችል ኖሮ በነገራችን ላይ እጅግ በጣም የከፋ ነበረ ይደርስ የነበረውና ህዝቡም በጣም ተባብሮናል።
አቶ መሀሪ የቡርጂ ሀገር ሽማግሌዎች በህብረተሰብ መካከል መተማመን እንዳይሸረሸር ከሌሎች ህዝቦች ሀገር ሽማግሌዎች ጋር ሆኖ የሽምግልና ሂደት መጀመራቸውን ገልጸዋል። ጥቃት የደረሰባቸው ሰዎች ሁሉም ወደ ቡሌ ሆራ ሆስፒታል የተወሰዱ ሲሆን አንድ ስማቸው እንዲገለጽ ያልፈለጉ የሆስፒታሉ ዶክተር ባለፈው ቅዳሜ ከሶሮ በርጉዳ ጉዳት የደረሰባቸው 15 ሰዎች ለሕክምና መምጣታቸውን ለቪኦኤ ገልጸዋል። ከነዚህም 11 መጠነኛ ሕክምና አግኝተው ሲወጡ በጠና የተጎዱት 3 ሰዎች ግን አሁንም በሕክምና ላይ እንዳሉ አብራርተዋል። የአካባቢው ባለስልጣናት ጠላትና ሸኔ እያሉ ከሚጠሯቸው በአካባቢው ከሚንቀሳቀሰው ቡድን ግድያውን በተመለከተ እስካሁን የተሰጠ ምላሽ የለም። ለአሜሪካ ድምጽ ገልሞ ዳዊት ከአዳማ።
የተከበራችሁ አድማጮችና ተመልካቾቻችን፣ ከባለፈው አርብ ጀምሮ በማህበራዊ ገጾቻችን ላይ ተፈጥሮ የነበረው የቀጥታ ስርጭት መስተጓጎል የተወገደ በመሆኑ ሁሉንም ዝግጅቶቻችንን በፌስቡክና በዩቲዩብ ቻናላችን ላይ መከታተል የምትችሉ መሆኑን እንገልጻለን። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የሰኞ ምሽት ዝግጅታችንን ነው። ቀደም ሲል የአብይ ርዕስ ዘገባውን ነበር የተከታተላችሁት። የትንታኔው መጽሔት ይቀጥላል። የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝን ጨምሮ ዛሬ በቀጠሮ ፍርድ ቤት የቀረቡ ጋዜጠኞችና ሌሎች የሚዲያ ሰራተኞች ያቀረቡት የዋስትና ጥያቄ ለውሳኔ ተቀጥሯል። ፍርድ ቤቱ እስረኞቹ በዋስትና ይለቀቁ አሊያም ለፖሊስ ተጨማሪ የምርመራ ቀን ይፈቀድለት በሚለው ላይ ውሳኔ ለመስጠት ለነገ ተለዋጭ ቀጠሮ መስጠቱን ጠበቆቻቸው ለአሜሪካ ድምጽ ተናግረዋል። የሚዲያ ባለሙያዎች እስራት ከተለያዩ አካላት ጥያቄ ቢያስነሳም መንግስት እርምጃው ሕግ የማስከበር ተልዕኮ አካል እንደሆነ መግለጹ አይዘነጋም። ኬኔዲ አባተ ተጨማሪ አለው።
ሁከትና ብጥብጥ በማስነሳት ወንጀል በፖሊስ ተጠርጥረው በእስር ላይ የሚገኙ የተለያዩ የሚዲያ ባለሙያዎች ዛሬ በቀጠሮ ፍርድ ቤት ቀርበው ጉዳያቸው ታይቷል። ከነዚህም መካከል አንዱ የሆኑት የፍትህ መጽሔት ባለቤትና ማኔጂንግ ዳይሬክተር ተመስገን ደሳለኝ በፖሊስ አዲስ ወንጀል እንደቀረበባቸው የገለጹት ጠበቃቸው አቶ ሄኖክ አክሊሉ ስለ ጉዳዩ እንዲህ ያስረዳሉ።
ጋዜጠኛ ተመስገን ደሳለኝን በተመለከተ ፖሊስ ተጨማሪ ጊዜ ሊሰጠኝ ይገባል። ወደ 107 የሚሆኑ የፍትህ መጽሔት እትሞችን ይዘናል። እነሱን መርምረን ጋዜጠኛ ተመስገን ላይ ክስ ለማቅረብ ጊዜ ያስፈልገናል እና ተጨማሪ ጊዜ ይሰጠን የሚል ጥያቄ አቅርበዋል። በዚህ ላይ በጣም ቅሬታ ተሰምቶኛል። እኔ እንደ ጠበቃ ክርክሬን አቅርቤያለሁ። ምክንያቱም አንደኛ ፍትህ መጽሔት የሚባል ነገር እስከዛሬ አልነበረም። እስከዛሬ ስንቀርብ በዩቲዩብ ተመስገን ደሳለኝ ቅስቀሳ አደረገ፣ ሀገር ሊበጠበጥ ሊያተራምስ ሞከረ ተባለ እና እኛ ጋዜጠኛ ተመስገን ደሳለኝ ለ4 ዓመት ሙሉ ምንም አይነት በዩቲዩብ መግለጫ ሰጥቶ የማያውቅ መሆኑን አቅርበን ስንከራከር ቆይቶ ፖሊስ ያንን ሲያረጋግጥ ያንን drop በማድረግ ደግሞ አይ በፍትህ መጽሔት ነው የሚል ነገር ይዞ መጣ። እሺ የፍትህ መጽሔት ነው ይባል እንኳን ቢሆን 107 ህትመት የስንት ዓመት ህትመት እፈትሻለሁ አሁን ወደ ኋላ ተመልሼ እንግዲህ እነዛ 100 ምናምን ህትመቶች ሲታተሙ ምንም ነገር ያልተፈጠረ ዛሬ ፖሊስ እንደገና ፈልጌ ወደ ኋላ ሄጄ ሁከት ተፈጥሮ ይሆን ወይም ሊፈጠር ይችላል የሚለው ነገር እንደዚህ አይነት ምርመራ አይካሄድም፣ የትክክል አይደለም በሚል በጣም በጣም ነው የተከራከርነው ችሎቱ ላይ። መጨረሻ ላይ ፍርድ ቤቱ እነዚህን ነገሮች አይቼ ምርመራ መዝገቡን አይቶ አንድ ነገር ለማለት ነገ ጠዋት ቀጠረው።
እስካሁን ባለው የእስር ቤት ቆይታ የመብት ጥሰት እንደተፈጸመበትና በጠባብ ክፍል ውስጥ ከልክ በላይ በርካታ ታሳሪዎች በአንድነት ታስረው መገኘታቸው የንጽህናና የጤና እክል እንደሚያስከትል ከዚህ በፊት በነበረው ችሎት ለፍርድ ቤት ቅሬታ ቀርቦ ፍርድ ቤቱም ፖሊስ ማሻሻያ እንዲያደርግ የሰጠው ትዕዛዝ እንዳልተፈጸመም አቶ ሄኖክ ገልጸዋል። በዚህ ላይ ፍርድ ቤቱ የሚመለከተውን ኃላፊ አስቀርቦ ችግሮቹ እንዲስተካከሉ ትዕዛዝ እንዲሰጥም መጠየቃቸውን አመልክተዋል። ዛሬ ችሎት የቀረቡት ሌሎች የሚዲያ ባለሙያዎች መስከረም አበራና መዓዛ መሐመድም እንዲሁ ለነገ ተለዋጭ ቀጠሮ እንደተሰጣቸው ጠበቃቸው አቶ ሄኖክ ያብራራሉ።
መስከረም አበራን በተመለከተ ቤቷ ተበርብሯል፣ በ hard ዲስክ የነበሩ የተለያዩ ብዛት ያላቸው ነገሮች ተይዘዋል። የባንክ አካውንቶች ተይዘዋል። እነዛን ሁላ ለ18 ባንክ ተጽፏል። ማስረጃ እየተጠበቀ ነው እና ተጨማሪ ጊዜ ይሰጠን የሚል ጥያቄ ለፍርድ ቤቱ አቀረቡ። እኛ በዚህ ላይ የሰጠነው ነገር ምንድን ነው? ፖሊስ already በቃ ይዣለሁ እያለ እኮ ነው። የሚያስፈልጉትን ነገሮች በሙላ ይዣለሁ እያለ ስለሆነ ምርመራ ተጨርሷል፣ አልቋል። በዋስ ነው ሊወጡ የሚገባው። ከዛ በተረፈ ግን ምርመራው ይቀጥል እንኳን ቢባል እንዳያስኬደው የሚያደርገው ነገር አለ። ከመጀመሪያውም ስሯ ፖለቲካዊ ነው፣ በሀሳብ ልዩነት የመጣ ነው እና የሚል ነገር ነበረ እና የጊዜ ቀጠሮ ሊሰጥ አይገባም።